ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ሐምሌ 5 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ ሐምሌ 5 ቀን 222 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ፣ ልቡ እየተነካ?
የሳምንቱን ዜና የምንተነትንበት የፍካሬ ዜና ፕሮግራማችን በቅድሚያ ይቀርባል። ከዚያም በሳምንቱ ውስጥ ተላልፈው የነበሩ የፍኖተ ዴሞክራሲ ሀተታዎችን በድጋሚ አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል።
ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን።
ጠላቱን ማወቅ ያልቻለ ሕዝብ ለሚደርስበት ጉዳት ተጠያቂ ራሱ ነው ተብሏል። አለ ኮሎኔሉ ፈቃድ የማይተነፍሰውና ታከለ ኡማን ከኮሎኔሉ፣ አገዛዙን ከመንጋው ወንጀል፣ ኮሎኔሉን ከጽንፈኞቹ ለይተውና አቃርነው ለማየት የሚጥሩት ሁሉ ጥፋተኞች ናቸው። የነገር ዓለሙ አባትና ተጠያቂ ራሱ ኮሎኔሉ ነው። ዛሬ ከአጋሮች የተጋጨው ቢል ከስረ መሰረቱ በዘረኝነት ጥያቄ ሳይሆን በስልጣን ሽሚያና ቅራኔ ብቻ ነው። ይህን መረዳት ተስኗቸው ኮሎኔሉ ጽንፈኞችን አጠቃ ብለው ሊፈነድቁ የሚቃጡት ሁሉ የፖለቲካ ሀሁን ሊማሩ ይገባቸዋል። ለማንኛውም ማሸነፍ ሲያቅትህ ተደባለቅ ነውና ይህን ወያኔም ከሱዳን ጋር በተነሳው የድንበር ቀውስ ጊዜ ተጠቅሞ የድንበር ኮሚቴ የተባለውን ተደባልቆ ከጥቅም ውጭ እንዳደረገው ሁሉ ኮሎኔሉም መንጋውን አውግዘው እሱን ሰላም ጠባቂና እርምጃ ወሳጅ አድርገው የሚወስዱ ሰልፎችን ቢያንስ በውጭ ሀገር ለምሳሌ በስዊትዘርላንድ እያደራጀ ነው። በግፍ የተገደለውንና አማራና ኢትዮጵያዊ ቁጥር በመቀነስ ወንጀላቸውን ማሳነስ መደበቅ የተያዙት ዘረኞች በግፍ የተገደለውን ቁጥር ከ556 በላይ መሆኑንና የታሰሩት አማራውም ሌላውም ከ5000 በላይ ከሆነ ውሎ ማደሩን እየደበቁ ናቸው። ሌላው ደግሞ የሕዝብ ንብረት ሲቃጠል፣ ንጹሃን ሲታረዱ፣ አቡነ ሄኖክ ወደ አዋሳ ሲሰደዱ፣ የክርስቲያኖች ንብረት ተመርጦ ሲወድም ሲቃጠል፣ ተዋህዶዎች ላይ ያነጣጠረ ጥቃት ሲካሄድ ያገዛዙ የጸጥታና የፖሊስ ኃላፊዎች በቦታው ተገኝተው ምንም እርምጃ ያልወሰዱ መሆኑ ተረጋግጧል። በአማራው ሕዝብ ላይ የተካሄደው ዘመቻ የሕዝብ ፍጅትና የዘር ማጽዳት ነው። ተራ ግድያና ወንጀል አይደለም። ሕዝብን እንደ ሕዝብ ለማጥፋት የተደረገ ጥቃትና አገዛዙም እጁ ያለበት ዘመቻ ነው ያሉ ታዛቢዎች ለዚህ ሲጠበቅ ለነበረው የሕዝብ ፍጅት ዋናው ተጠያቂ ኮሎኔሉና አገዛዙ መሆኑን ሊሸፋፍኑ የሚሞክሩት ሁሉ የኢትዮጵያ ጠላቶችና ጸረ ተዋህዶ ጸረ አማራዎች ናቸው ብለዋል።
ከዚህ በተያያዘ ዘረኞቹንም ኮሎኔሉንም ደግፈው የከረሙ በአውሮፓና አሜሪካ ያሉ የተወሰኑ ምሁር ተብዬዎች ለሟቾቹ የተቆረቆሩ መስለው ግን ኮሎኔሉን ነጻ ሊያወጡና የሕዝብ ታዳጊ ሊያደርጉት አቤቱታ አሰራጭተዋል። እነዚህ ማፈሪያዎች ወጣት አማራ ተማሪዎች ሲታገቱ አንዲት መስመርም አልጻፉ፣ አንድም ቃል አልተናገሩ ያሉ ውስጥ አዋቂዎች የዘመናዊ ባንዳዎች የክህደት ልክ መረን ለቋል ሲሉ አውግዘዋል። አቤቱታ ጽፈው ኮሎኔሉን ሊረዱ ከተነሱት ምሁር ተብዬዎች ውስጥ በስተርጅና መቆም እያቃተው እርሶ ያሻግሩን ብሎ የተማጸነውና የወጣት ጸረ ደርግ ታጋይን ዓይን ሊያጠፋ የሞከረው ዶክተርና በኢትዮጵያ 95% በላይ ኦሮሞ የኦነግ ደጋፊ ነው ያለው ሌላው ውጥንቅጥ ምሁር ይገኙበታል። አንዳንዶች የአማራው ጠበቃ ነን ብለው ሲያጓሩ ይደመጡ የነበሩት አንድም ድምጻቸው ሲጠፋ፣ በሌላም የኮሎኔሉ አዳናቂ መሆናቸውን ማጋለጥ ተገደዋል። ይህን ጫና ሰጥተው ያቀረቡ ታዛቢዎች ኮሎኔሉ በወረርሽኙም ሆነ በጸረ አማራው ዘፋኝ መገደል አሳቦ ተቃዋሚና የስልጣን ተቀናቃኝ ሊሆኑ የሚችሉትን ሁሉ እያፈሰ ነው ሲሉ አጋልጠዋል። በወያኔ አባል ተባባሪነት ኮሎኔሉ ለረጅም ጊዜ የስለላው ተቋም የኢንሳ ምክትል መሪ ሆኖ ሲሰራ የተቃዋሚ ሬዲዮኖችን ማፈንና በኢንተርኔት ድረገጽ ላይ ጥቃት ማድረስ ስራው ስለነበረና አሜሪካም በዚሁ ያሰለጠነው በመሆኑ ዛሬም ኢንተርኔትን መዝጋትና አሁንም እየቀጠለ ያለውን የአማራና የኢትዮጵያዊ ክርስቲያን ፍጅት እንዳይሰማ እንዳይዘገብ ለማድረግ ይኸው እየጣረ ነው። የሱን ከሱ የምንጠብቀው ነው ብለን እንለፈውና ይህን የመዝጋት እርምጃ የሚደግፉ ምሁር ነን ባይ ናዝራዊዎች መታየታቸው ግን አሳዛኝ ሆኗል። ዘፋኙ የተገደለው በነፍጠኛ ሳይሆን በፖለቲካ ግብ በነማን እንደሆነ ረቂቅ ምስጢር አይደለም ያሉ ውስጥ አዋቂዎች በአማራው፣ በጉራጌው፣ በክርስቲያኑ ላይ ጥቃት የተዘጋጀው ቀደም ሲል መሆኑን ጠቅሰው አጋልጠዋል። የሟቹ ተቆርቋሪ መስሎ ደፋ ቀና የሚለው የወያኔም ግቡ አማራውና ኦሮሞውን ለማጫረስ መሆኑ ማንም የሚያጣው አይደለም ተብሎም ተጋልጧል። ከሸኔም ከቅማንት ኮሚቴም ከቤኒሻንጉል ነፍሰ ገዳዮችም ጋር ሆኖ ወንጀል እየፈጸመ ያለው ወያኔ በፈጠረው ግርግር ሊጠቀምና ጠላት ብሎ የፈረጀውን አማራን ሊያጠፋ መወራጨቱ ሲጠበቅ የቆየ ነው። ገና ኮሎኔሉ ቤተ መንግስት ሲገባ ለቦታው ብቃት የለውም፣ ዘረኛም ነው፣ ቡድኑ ሁሉ ጸረ አማራዎች ናቸው፣ ድጋፍ አትስጡት፣ መፍትሄው የሽግግር ነው ያልን መሆኑ ይታወሳል። ሆዳሞችና የስልጣን ፍርፋሪ ፈላጊዎች በአሜሪካና አረቦች ድጋፍ ብዙዎችን አደናግረው ጊዜ ገዙለት። ጥራዝ ነጠቁ አስመሳይ ዶክተር አምባገነን ሊሆን ዝግጁ ነውና ከወዲሁ እንግታው ብለንም ነበር ሲል ዳግም ያሳሰበው ኢህአፓም የኮሎኔሉ አገዛዝ እልቂትን እንደሚያመጣና ጽንፈኞችን ጋብዞ ያሰማራውም አማራና ክርስቲያኑን በሜንጫ ሊያሳርድ መሆኑን አስረግጦ ነበር። ነብይነትን የሚጠይቅ አልነበረም፣ ከእምብርት የራቀ አስተያየትን መያዝ እንጂ። በሀገር ፊት የተነገረው ይህ ነው። ሰሚ ግን አነሰ። ብዙዎች መጃጃሉን መረጡ፣ ሌሎችም ተሞኙለት። እሱ ግን ከመጀመሪያው ማንነቱን ሳይክድ አስረግጦ ነበር። እንደገና ሰሚ አጠጠ፣ ጠፋ። ኢትዮጵያዊነትን ማተብ ያሰረ የመሰላቸው በዙ። ውሎ አድሮ ውጤቱ ዛሬ እያየን ነው። አማራውና ክርስቲያኑ ኢትዮጵያዊው ለፍዳ ተዳርጓል። ያለፈው አልፏል እንዳይባል ግን ይላሉ ታዛቢዎች፣ አሁንም ለኮሎኔሉ ወንጀል ሸፋኞች እየተወራጩ ናቸው። የወያኔ ቅጥረኞች በግልጽም በሽፋንም መርዝ እየረጩ ናቸው። ለሕዝብ አለኝታው ጆሮ ሕሊናው አልሆን ብሎ እንጂ ሐቁን የሚናገሩ አልጠፉም ያሉ የፖለቲካ አዋቂዎች ከሕዝብ ጎራ ውስጥ አድርባዮችና አደናጋሪዎችን መመንጠር ወሳኝ ሆኖ ይገኛል ይላሉ። በነሐሴ ወረርሽኙ በመላ አፍሪካ ተጠናክሮና ገዳይ ሆኖ ይስፋፋል ተብሏል። ለኤድስ በሽታ መከላከያ የተገኘውን ገንዘብ አዜብ ጎላና የወቅቱ አቡን ተብዬ የወያኔ ካድሬ እንደተለቀጡት ሁሉ ለወረርሽኙ የሚሰበሰበውን ገንዘብ የኮሎኔሉ ቡድንና የተወሰኑ ዘመናዊ ባንዳዎች እየበሉት ናቸው። በኢትዮጵያ መተንፈሻ መሳሪያ ቬንቲሌተር ያለው በጥቂቱና ዘመናዊነቱም ከቶም አጠያቂ ሆኖ ሳለ ዘመናዊ መተንፈሻ ገዝተን ወደ ሀገር ላክን በሚል ያረጀ መሳሪያን በውድ ለሀገር እያሉ እየሸጡ ልዩነቱን ገንዘቡን ግን እየተካፈሉት መሆናቸውን በታዛቢዎች በመጋለጥ ላይ ናቸው።
ወረርሽኙ በቅጡ ሲስፋፋና ሲያጠቃ በአስከፊ ረሃብ ከሚጠቁ አገሮች አንዷ ኢትዮጵያ መሆኗም ተዘግቧል። ይህን የተረዱና የተገነዘቡ አባይም ቢሞላ ባይሞላ የራሱ ጉዳይ ነው ሲሉ መደመጣቸውም ተነግሯል። ዛሬም ቢሆን ኮሎኔሉ የመጣው ይምጣ ብሎ የአባይን ግድብ ውሃ ሲሞላ የሚታያቸው አሉ። የገጠር ሕዝብ አላይን ብዬ እንደሚለው እኛም መቼ አላይን አልን አልሆን ብሎ እንጂ ባይነን። በባዕዳን ድጋፍ ስልጣን ላይ ያለውና የሀገራችንን ሉዓላዊነት አሳልፎ የሰጠው ኮሎኔል ግንባር ቀደም ትኩረቱ በመንገሱ ላይ በመሆኑ አሜሪካንም ጌቶቹ አረቦቹንም ተቃርኖ እርምጃ ሲወስድ ለማየት መጓጓታችን አልቀረም። ብዙ ኢትዮጵያውያን እስቲ መሰል እርምጃ ወስዶ ተሳሳታችሁ ይበለን ያሉ ሲሆን፣ በግልባጩ አገር የሸጠው ዘረኛ ወያኔ ድርጊቱና ማንነቱን ቀይሮ የኢትዮጵያ አለኝታ ነበርኩ ሊል የሚጥረው መቼም ተቀባይና እማኝ ሊሆን አይችልም ብለዋል። በደፈናው ፍጅት ሲባል ተራ ግድያ የሚመስላቸውም በአማራውና ኢትዮጵያውያን ላይ ኮሎኔሉ ባመጣብን አውሬዎች የተፈጸመው ግፍ ሲዘረዘር አሰቃቂና አረመኔያዊ መሆኑ በሚገባ ተገልጾ መነገር አለበት ተብሏል። በሜንጫ ጨቅጭቆ መግደል፣ ቤተሰብን ማጥፋት፣ ሕፃናትን ሳይቀር መድፈር፣ መስቀል፣ ማቃጠል፣ ዓይንን ጎልጉሎ ማውጣት፣ ሬሳን መጎተት፣ ማቃጠል፣ ሰውን እንደ በግ ማረድ ከአረመኔነት ተለይቶ የሚቀርብ አይደለም። አለምንም ጥርጥር በተለይ በአማራው ሕዝብ ላይ ፍጅት፣ ጄኖሳይድና ዘር ማጽዳት እየተካሄደ ነው። ለአማራው ቆመናል ባዮች የዕውር ድንብር ዘላባጆች የት ደረሱ ጥያቄ መበራከቱን ብዙዎች አንስተዋል። ለዚህ ክብደት ሰጥተው ያቀረቡ ክፍሎች አያይዘውም ኮሎኔሉ ኦሮሞ ጽንፈኞችን አጠቃ ብለው ሊደግፉት ሲቃጡ የዘነጉት አንዱ አብይ ጉዳይ ለአዲስ አበባ ኢትዮጵያዊነት የቆሙትንም ደብድቦ ማሰሩን ነው ብለዋል። ባልደራሶች ጽንፈኛ ዘረኞች አይደሉም ያሉ እነዚሁ እነሱ ይፈቱ ብለው ሲጮሁ አልሰማንምና ኮሎኔሉን ሊደግፉ ሲነሱ ያው ጸረ አማራነቱን ጸረ ኢትዮጵያዊነቱንም ደግፈው መሆኑን ሳይረዱ ቀርተው አይደለም በሚልም ወንጅለዋል። ከዚሁ በማያያዝም ራስ ተፈሪያኖች ለአጼው ጥብቅና ሲቆሙ ሞዓ አንበሳንን ብለው ፊውዳሊዝምን የታገለውን ትውልድና ኢህአፓን የሚያጠቁት ትንፍሽም ለማለት አልደፈሩም ሲሉ አውግዘዋል። ኢትዮጵያ ዛሬ ልትፈርስ ነው። ዋና ለፍላፊ የሆነው ወያኔ በቅድሚያ ኢትዮጵያን ሊያፈርስ ሊያደቅ ከ27 ዓመታት በላይ መጣሩን ያጋለጡ የፖለቲካ አዋቂዎች መለስ ዜናዊ መላ ኢትዮጵያን በትግሬ የበላይነት ስር ሊገዛ እንደወሰነው ሁሉ ኮሎኔሉም መላ ኢትዮጵያን በራሱ ዘረኛ ፍጹም ስልጣን ሊገዛ መፈለጉ ከጽንፈኞቹ እንዳፈራቀቀው ይጠቁማሉ። ሁሉም ግን ያው አስቀያሚ የኢትዮጵያ ጠላቶች ናቸው። እስከ መጪው ሳምንት እስቲ ቀጣዮቹን በተገቢው ክብደት እናጤናቸው። በውጭ ሀገር ሆነው የባለሜንጫውን የጥፋት ሥራ የሚፈጽሙትን የጥላቻ ሼኮች ይታገዱ ዘንድ ተረባርበን እንታገላቸው። ለኮሎኔሉ ድጋፍ ከመጻፍ በፊት ይህ ይቅደም። ለግብጽ የተቃውሞ ረጅም ደብዳቤ ለመጻፍ ዝግጁ ከሆንን ኮሎኔሉና አጋሮቹ የሚፈጽሙትን የሕዝብ ፍጅትና ዘር ማጽዳት ለማጋለጥ ጥቂት መስመሮች መጻፉ ለምን አቃተን? ማን መጣ ማን የአሜሪካ ፖለቲካ ለመላ አፍሪካ ጭቁን ሕዝብ የማይበጅ መሆኑ ባይቀርም ቢታወቅም የዴሞክራቲክ ፓርቲ እጩ ባይደን ሱዛና ራይስ የተባለችውን የወያኔ ወዳጅና ተቃዋሚዎችን ደደብ ያለችውን ባለጌ ለምክትል ፕሬዝደንትነት እንዳያጫት መቃወሙ እንዲያው ለወግ ማዕረጉ የሚከፋ አይሆንም። የለማ መገርሳ ዕጣ ፈንታ አሳሳቢ ሆኗል የሚሉ ክፍሎች ኮሎኔሉ አዲስ የመከላከያ ሚኒስቴር ለመሾም ከአሜሪካን ፈቃድ አግኝቷል ይላሉ። ዴቪድ ሺን የተባለው የቀድሞ የአሜሪካ አምባሳደርና ጸረ ኢትዮጵያ የኮሎኔሉ ወዳጅ ኮሎኔሉ እነ ባለሜንጫዎችን መፍታት አለበት ሲል ለካታሩ አልጀዚራ ቴሌቪዥን ሲናገር በመደመጡ ኮሎኔሉ ሰበብ ፈልጎ ባለሜንጫዎችን በቅርቡ ይፈታል የሚለው ጥርጣሬ ተጠናክሯል። በኔው እስቲ ደረጃ በመቅረብ ላይ ያለው እስቲ የአባይን ግድብ ውሃ ሊሞላ ይድፈርና እንየው፣ እስቲ የሕዝብ ፍጅት አመጡ የተባሉትን ዘረኞች ለፍርድ ያቅርብና እንየው የሚሉት ቀዳሚ ናቸው ተብሏል።
ለዘላለም ትኑር። የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል።
ፈርዶበት አማራ ኧረ ያገሬ ያለ፣ ኧረ ወገን ያለ እጁ መጃ አውጥቶ እግሩ ተሸርሽሮ የግፍ መከራን እየገፋ ኑሮ ለህዝቦቿ ፍቅር ህይወት በገበረ ፈርዶበት አማራ ፍዳውን ይበላል እየተወገረ። ለኢትዮጵያ እናቱ አጥንቱን ከስክሶ ስጋውን ከምድሯ በደሙ ለውሶ ነገር ሆነና ላም ባልዋለበት ኩበት ይወቃል አማራው ግፍ እያደራበት። አይሆንም በሉልኝ በፍጹም በፍጹም እምብኝን በልና ይዘረኛ ይቁም ይታይ ስሜታችን ቁጣችን ይናገር። መጤዎች አይደለንም የለንም ሌላ ሀገር። ፈርዶበት አማራ ምንድነው ጥፋቱ? ለሁሉም ሃይማኖት ራሱን መስጠቱ ከወገኖቹ ጋር አብሮ መኖሩ ባድዋ በማይጨው ስጋና አጥንቱን ደሙን መገበሩ አገሩን ድንበሩን ሞቶ ማስከበሩ እኮ ምንድን አጥፍቶ ከቶ ምን ቢሰራ ደም ከፍሎ ካኖራት ውድ እናት አገሩ መፈነቃቀሉ በግፍ መባረሩ። አረ ወገን ያለ፣ አረ አገር ያለ ኢትዮጵያዊነትን በኖረ ጠብቆ እስከ መቼ ድረስ በስሙ ተሳቆ በመከራው ታንቆ እምብኝ የሚል ጠፍቶ የዘረኛ ስርዓት በሀገር ተንሰራፍቶ ቀን ሰዓት ተጣሞ ለወያኔ አዝሞ ጉድጓድ ይከተታል አማራው ተለቅሞ። አይ አንቺም ማማ አንቺ እናት አገሬ ዜጎችሽ አለቁ ታዛዥ ነሽ ላውሬ። ሰው የለም ወይ በሀገር እምብኝን የሚያታጠቅ ስቃይን ለመጣል ለወገን የሚወድቅ? ፈርዶበት አማራ ዘሩም አገሩ ናት አገሩ ናት ክብሩ ለሰንደቅ ዓላማው መሞቱም መኖሩ ባለ ባለ አልደራደር ኢትዮጵያን ለባዕድ ይጋዛል አማራው ይወቃል ያለ ፍርድ። ሰው የለም ወይ በሀገር እምብኝን የሚያጠብቅ ስቃይን ለመጣል ለወገን የሚወድቅ? ጉራጌ ኦሮሞ፣ ጋምቤላው ሲዳማ፣ ሀደሬው ሀዲያ፣ አፋሩ ኩናማ፣ ሌላም ሌላም ሌላ ዝም ብሎ ካየ ዜጋው ሲፈናቀል ወገኑ ሲደማ ነግበኔ እያለ ክንዱን አጠንክሮ ይህንን የግፍ ስርዓት ካልጣል አሽቀንጥሮ ሁሉም በየተራው እየዋለ እያደር ፍንቅልቅል ይወጣል ይሰደዳል ከሀገር። ኧረ የሀገር ያለ፣ ኧረ ወገን ያለ ፈርዶበት አማራ ሀገሬም ማለቱ ወገኔም ማለቱ ባልፈጸመው በደል ካስጣለው ከገደል እምብኝ በል የሀገር ሰው ወተት ይሸፍታል እንኳን ሰው ሲበደል። እኮ ጥቁር ድንጋይ ጠርቦ አፈር አለስልሶ ደክሞ ባበላበት ምን ወንጀል በሰራ ምን በፈረደበት ፍንቅልቁል ወጥቶ የሚባረርበት እያየ በቁሙ የሚሸለትበት ስርዓቱ ባመጣው መከራና ጣጣ እኮ ምን ባጠፋ አማራው ይቀጣ። ኧረ ሀገር ያለ፣ ኧረ ወገን ያለ ግፉ ሚዛን ሰብሮ ምድሯን አጨቀያት። እምቢኝ በል የሀገር ሰው አዛውንትም ወጣት። እምቢኝ በል ኦሮሞ፣ እምቢኝ በል ኩናማ፣ እምቢኝ በል ጉራጌ፣ እምቢኝ በል ሲዳማ፣ እምቢኝ በል አፋሩ፣ እምቢኝ በል ሀድያ፣ እምቢኝ በል ጋምቤላ፣ እምቢኝ በል ትግራይ። የባንዳ ጥርቅም ይብቃው ሰው አይብላ። ሌሎችም ተነሱ እምቢኝ በቃን በሉ። በአማራው ብቻ አይቆምም ግፍና በደሉ። የገዢ ቋም የለም የእናት አገር እንጂ አይቶ አለማየቱ ሰምቶ አለመስማቱ ለማንም አይበጅ። ፈርዶበት አማራ ተደራጅቶ ምርጦ ገዝቶ እንዳደረ ፍዳውን ይበላል በዘረኞች ጥይት እየተወገረ። ኧረ የአገር ያለ፣ ኧረ የወገን ያለ፣ ፈርዶበት አማራ፣ ፈርዶበት አማራ።
አድማጮቻችን፣ በማስከተል የዘር ፍጅትን አስመልክተው አለሙ ከለንደን የላኩልንን መልእክት እናቀርባለን። ሰላም ፍኖቶች፣ እንደምታውቁት በጣም አስጊ ሁኔታ ላይ ነው አገራችን ያለችው። በዓለማችን የሚካሄዱ የዘር ፍጅቶችን የሚከታተሉ Genocide Watch ፕሬዚደንት ግሪጎሪ ኤ ስታንተን የዘር ፍጅት ሊከሰት መሆኑን የሚያመላክቱ 10 ክስተቶችን ወይም ምልክቶችን ዘርዝረዋል። እነኚህም ሲከሰቱ ልብ ማለት ጉዳዩ በቀጥታ ለሚመለከተው ህብረተሰብም ሆነ ለዓለም አቀፉ ማህበረሰብ በጊዜና በየደረጃው እርምት በመውሰድ ጥፋቱን ማስቀረት እንዲቻል ካልሆነም ቢያንስ ለመቀነስ እንደሚረዳ ባለሙያዎች ይመክራሉ። እኛ ኢትዮጵያውያንም ካለፉት ብዙ ዓመታት ጀምሮ አገራችን እየተጓዘች ያለችበትን እውነታ በማጤን አይናችን እያየ ሙሉ በሙሉ ወደ እርስ በርስ መተላለቅ ከመግባታችን በፊት ለመዳን ብንጥር በማለት እና በመመኘት ምልክቶቹን እንደሚከተለው ልኬላችኋለሁ። አንደኛ፣ ምደባ። በህዝብ መካከል ያሉ ልዩነቶች አይከበሩም። የተሳሳቱ አመለካከቶችን ለጥፎ ስም በመስጠት ወይም የተለዩ ናቸው የሚባሉ ወገኖችን በማግለል እኛና እነሱ በማለት ህዝብን ይከፋፍሉታል። በእኛም አገር እውነታ በቋንቋ መስመር ያለውን የክልል ሽንሸና ልብ ይሏል። ሁለት፣ ምልክቶች። እነኚህ የጥላቻ ማሳያ ምልክቶች ናቸው። በናዚ ጊዜ አይሁዳውያን የተለዩ መሆናቸውን ለማሳየት ቢጫ ኮከብ ያለበት ይለብሱ ዘንድ ይገደዱ ነበር። በእኛም አገር እውነታ አኖሌ የጡት ሐውልትን ልብ ይሏል። በየመታወቂያው ላይ ያለውንም የብሔር ስም እንደዚሁ ልብ እንበል። የየክልሎቹ አርማዎችም ኢትዮጵያን ቀስ በቀስ ገድሎ ራሳቸውን የቻሉ አዳዲስ አገራት በመፍጠር ዓላማ ሲውሉ ይስተዋላል። ችግሩ ግን በፍጹም መውለድ የማትችል ሴት ግን በምጥ ለመሞት መርጣ እንደምታረግዝ ሴት መሆናችን ነው። እርስ በርስ ለመተላለቅ መሮጣችን። መድሎ፣ ልዩነት ማድረግ። የበላይነት ያለው ቡድን በእጁ ያለው ሕግ በማውጣት እና ስራ ላይ የማዋል እንዲሁም የፖለቲካ ኃይል በመጠቀም የተቀረውን ማህበረሰብ አባላት የሲቪል መብቶች፣ ሌላው ቀርቶ የዜግነት መብት ይገፋል። እንደ አውሮፓውያን አቆጣጠር በ1935 የጀርመን ሕግ የአገሪቱ ያሉትን አይሁዳውያን የጀርመን ዜግነት ገፈፋቸው። ብዙ ስራዎችን እንዳይሰሩ ወይም አይሁዳዊ ካልሆኑ ጀርመናውያን ጋር ጋብቻ እንዳይመሰርቱ ከልክሎ ነበር። በሀገራችንም ስራ ላይ ያለው የየክልሎቹ ህገ መንግስት እያንዳንዱን ክልል ለተወሰኑ ቋንቋ ተናጋሪ በመስጠት የተወሰኑ ነዋሪዎችን ባለሙሉ መብት፣ የተቀሩትን በየክልሉ ነዋሪዎች ያነሰ መብት ያላቸው፣ በባለሙሉ መብቶቹ ነዋሪዎች በጎ ፈቃድ የሚኖሩ፣ ያነሰ የስራ፣ የትምህርት ወዘተ ዕድል ያላቸው እንዲሆኑ ያደረገ የመሆኑን እውነታ ልብ ይሏል። አንድ ነዋሪ ያ ክልል ነህ ተብሎ ለተመደበለት ብሔሩ በሕግ ተደንግጎ የተሰጠ ካልሆነ በስተቀር የመመረጥ መብትም የለውም። በአጠቃላይ አገሪቱ የምትገዛበት ሕግና አሰራር በእኩልነት ስም እኩል አለመሆንን ለየክልሎቹ ያከፋፈለ የመድሎ ቀፎ ነው። አራት፣ ማዋረድ። ከኛ የተለዩ ናቸው የሚባሉትና በእነሱ የሚመደቡት ሰብአዊ መብት ወይም ከበሬታ ይነፈጋቸዋል፣ ይዋረዳሉ።
ሩዋንዳ ውስጥ የዘር ፍጅት ሲካሄድ ቱትሲዎች በረሮዎች እየተባሉ በውርደት ይጠሩ ነበር። አሁንም በእኛ አገር ያገዛዙን ባለስልጣናት ጨምሮ የዘር ፖለቲካ አራማጆች በየንግግራቸው አለ የሚሉትን ያለፈ ሂሳብ ለማወራረድ ከአማርኛ ተናጋሪውና ከኦርቶዶክስ ክርስትና ተከታዩ ሕዝብ ጋር በተያያዘ የሚጠቀሙባቸውን ቅጽሎች ልብ ይሏል። ዛሬ በደረሰባቸው የሰው ሕይወት ጭፍጨፋና የንብረት ውድመት የብዙ ሕዝብ መገናኛዎችን ቀልብ ከሳሙት ከተሞች በአንዱ ነዋሪ የነበረ አንድ የማውቀው ሰው ከዓመታት በፊት ለቆ ወደ ትውልድ ቦታው ሲሄድ ምክንያቱን ጠይቄው ያለኝ ትዝ ይለኛል። የኦህዴድ ካድሬዎች በአማርኛ ሲናገር ሰምተውት በዚህ በሚገማ አፍህ አትናገር ሲሉት ነበር። ውርደቱ ካቅሙ በላይ ሆኖበት ከተወለደበት ካደገበት ከከበደበት ከተማ የለቀቀው። 5. ድርጅት። የዘር ድርጅቶች ታቅደው ነው የሚከናወኑት። ብዙ ጊዜም የጥላቻ አገዛዞቹ በሌሎች ላይ የዘር ፍጅት የሚያካሂደውን ኃይል ያሰለጥናሉ። ልዩ የመደበኛ ወታደራዊ ወይም የሚሊሻ ኃይል ያሰለጥናሉ፣ ያስታጥቃሉ። በእኛም አገር በመንግስት መዋቅርና ከዚያም ውጭ ያለውን የየክልሎች የመከላከያ ኃይል አቅም ግንባታ ልብ ይሏል። ኦሮሚያ በተባለው ክልል ውስጥ በ30 ዙር የሰለጠነው ልዩ ኃይል ከዚህም ጋር በግልጽም በስውርም የተቀናጀው ቄሮና እስካሁን ያካሄዱት ጭፍጨፋ ለዚህ ጥሩ ምሳሌ ይመስለኛል። 6. ዋልታ ረገጥነት ይስፋፋል። የጥላቻ ቡድኖቹ የቅስቀሳና ፕሮፓጋንዳ ማካሄድ ይጀምራሉ። ናዚዎች ስለ አይሁዳውያን ጥላቻ ለማስፋፋትና ለማቀጣጠል አጥቂው ደር ስቱርመር የተባለውን ጋዜጣ አቋቁመው ነበር። በእኛም አገር ኦኤምኤን ጥሩ ማሳያ ነው። ዓለማችን ካሳለፈቻቸው የዘር ፍጅት እልቂቶች የኛውን አውጣኝ የሚያስብለው ያለንበት የ social media ዘመን መሆኑና አንድ ሰው የሚጭራት እሳት አገር አዳርሳ ብዙ እልቂት ልታስከትል መቻሏ ነው። ለዚህም የጃዋር ተከብቤያለሁ የፌስቡክ መልእክትና ከ86 በላይ ወገኖች ላይ የተካሄደው ዘር ሃይማኖት ተኮር ጭፍጨፋ ጥሩ ማሳያ ይመስለኛል። 7. ዝግጅት። የፍጅት አካሃያጆቹ መሪዎች ያቅዳሉ። ማስፈራሪያ ጭራቅ ቡድኖችን ፈጥረው ወታደራዊ ኃይልና መሳሪያ ያደራጃሉ። ብዙ ጊዜም ዓላማቸውን ለማሳካትና የመጨረሻ ዕቅዳቸውን ተግባራዊነት መጀመር ለማብሰር አይጎረብጤ አባባሎችን ለምሳሌ ዘርን ማጽዳት ወይም ጸረ ሽብር ወዘተ የሚሉትን ቅጽሎች ይጠቀማሉ። በእኛ ሀገር እውነታ ደወሉ የጀመረው ቻርተር በሚለው ቃልና በውስጡ ባረባቸው ብዙ አናካሽ ቃላት ይመስለኛል። ማስፈራሪያ ጭራቁም ነፍጠኛ የሚለው ቃል ነበር። አሁን ደግሞ አሃዳዊ አሃዳውያን የሚለው ቃል ተደምሮለታል። ማሳደድ። የዘር ፍጅቱ ሰለባዎች ግፉዓን በዘራቸው ወይም በሃይማኖታቸው የተነሳ ይለያሉ። የተገዳዮች ዝርዝር ይዘጋጃል። በአብዛኛውም ሰዎች በማቆያ ይታጎራሉ፣ ይባረራሉ፣ እንዲራቡ ይደረጋል። አለዚያም በመሰረታዊነት አስፈላጊ የሆኑ ግብአቶች ለምሳሌ ውሃ ወይም ምግብ እንዳያገኙ በማድረግ በዝግታ እንዲጠፉ ይበየንባቸዋል። ከፈቃዳቸው ውጭ የማምከን ስራ በጅምላ ሊካሄድባቸው ይችላል። ንብረታቸውም ይዘረፋል፣ ይወድማል። ይህን መሰል እርምጃዎች ዓለም አቀፉ ማህበረሰብ ልብ ሳይል ከመጋረጃ ጀርባ እንዲከናወኑ ይሞከራል። የዘር ፍጅቱም ይጀመራል። በእኛም ሀገር ለዚህ ማሳያ ባለፉት 29 ዓመታት የተካሄዱትን ዘር፣ ሃይማኖት ተኮር ግድያዎችና ማፈናቀሎች ማምከንና የመሳሰሉትን ማስታወስ በቂ ነው። 9. ፍጅት። የዘር ፍጅቱ ይጀመራል። እንደ ሰደድ እሳትም የብዙዎችን ሕይወት ይቀጥፋል። የጥላቻ ቡድን ኃይሎች ሆነኝ ብለው በተደራጀ ሁኔታ የለዩአቸውን ግፉዓንን ይገላሉ። ለነሱ ግፉዓኑ ሙሉ ሰው አይደሉም። ምን ምን እንደማስወገድ ያህል ናቸው። ልክ እንደ ጦር መሳሪያ የተጠቂውን ማህበረሰብ አባላት ገጽታ እስከ ወዲያኛው ለመደለዝም አስገድዶ መድፈርን ይጠቀማሉ። 10. ክህደት። ፍጅት ፈጻሚዎቹ ምንም ወንጀል መፈጸሙን ይክዳሉ። እንዲያውም ግፉዓኑን የግልብጥ ይወነጅላሉ። የወንጀል ምርመራ እንዳይካሄድ ይከለክላሉ። በኃይል ከስልጣን እስከሚባረሩና ከተረፉም እስከሚሰደዱ፣ እስከሚታሰሩ፣ ለሕግ እስከሚቀርቡ መግዛታቸውን ይቀጥላሉ። ይህ ሁሉ ግን በሕዝብ የተባበረ ትግል እንደሚወገድ ተስፋ አለኝ። ኢትዮጵያ ለዘላለም ትኖር። አለሙ ከለንደን።
ለሰጠሽው ፍቅር እፍኝ ፍቅር እንደሆንሽም ሆነው ጎንሽ ተመቶ ከቅፍሽ አይወጡ እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
አሃዳዊ ፌዴራላዊ የወያኔ ሸታታ ቧልት። ውሸት ሲለመድ መዳኛ ከቶም የሌለው መጥፎ በሽታ ነው። የዘረኝነት ማዕከል የሆነው ወያኔ የራሱን ውሸት ውጦ ውጦ አምኖም እንበልና በእኔ ስርዓት ሕዝብ አልፎለትና ዴሞክራሲም ተትረፍርፎ ነበር ብሎ ሊነግረን ይኸው እየቃጣ ነው። የኮሎኔሉን አገዛዝ አህዳዊ ሲል የእርሱን ግን ፌዴራላዊ በሚል ሊያሞግስ ይፈልጋል። ፌዴራላዊ ስርዓት ከራስ ገዝ መብትና ዴሞክራሲ ተያይዞ ሊከሰት የሚገባው ሆኖ ሳለ ወያኔ በለመደው መፈክር ነጠቃ ፌዴራል የሚለውን ቃል ነጥቆ የራሱን የበላይነትና የብሔሩን ገዢነት ያረጋገጠ ስርዓት ለ27 ዓመታት አሰፈነ። የወያኔ አገዛዝ የትግሬ የበላይነት የወያኔ ፍጹም ስልጣን አገዛዝ እንጂ ቅንጣትም ዴሞክራሲያዊ እንዳልነበር ሁሉም ያውቀዋል። ልዩ ልዩ ህዝብና አካባቢዎችን በተለጣፊ አማካኝነትም ገዝቷል። በአምባገነን ደረጃም የወያኔ ስራ አስፈጻሚ ኮሚቴ ቀስ በቀስ በመለስ ዜናዊ እንደተተካ ሁሉም ያውቃል። ኢህአዴግ ቧልት ነበር፣ ቧልት እንደሆነ ተኗል። ይህን ሁሉ ወያኔ የተረዳው አይመስልም። አሁንም በገለማ ውሸቱ ህዝብን ሊያታልል የሚችል ኮሎኔሉን አምባገነንና አህዳዊ በማለትም በህዝብ ዘንድ ያሳጣው ይመስለዋል። ከንቱ ልፋት። በፌዴራል ባዩ ወያኔ ህዝብ ያተረፈው ስቃይና መከራን፣ ጭፍን ዘረኝነትን ነው። ኮሎኔሉ የተለየ ሊያመጣ እቅድ የለውም። ነገሩ ከዝንጀሮ ቆንጆ ሆኖ የተገኘው ለዚህ ነው። እንደ መለስ ወያኔ ፍጹም ስልጣንን ፈላጊ ነውና የትግሬ ተቀራማች ወይም አክሲዮን ተካፋይ ፈላጊ አይደለም። ይህ ነው የወያኔ ቀውስና ሊገባቸው ሊቀበሉት ያልቻሉት መራራ ሐቅ። ችግሩ ይህ እንጂ ኮሎኔሉም ወያኔም ጸረ ዴሞክራሲ፣ ጸረ ኢትዮጵያ አገዛዝ ናቸው። ልዩነቱ አንዱ የነ አራርሳ ገቢሳዎች ሲሆን ሌላው የነ አባይና ግደዮች መሆኑ ነው። ኢትዮጵያ ዴሞክራሲን የግድ ያለ ፌዴራላዊ ስርዓት ኖሯት አያውቅም። ምንኛ ወያኔ ነበር ብሎ ቢቀባጥርም ወያኔ አፈዘርጣ ሆኖ ያላሰበውም ጥግያዝ እዝ መጥቶበት ሐቁን መቀበልና ሽንፈቱን ማስተናገድ አቅቶት እንጂ የወያኔ አገዛዝ ሕዝብ የጠላውና ሊያስወግደውም የታገለው አምባገነናዊ ዘረኛ ስርዓት ነበር። ኮሎኔሉን ሊከሱት ለተነሱት ጥፋት ሁሉ በቅድሚያ ተጠያቂ ራሱ ወያኔ ነው። በሙስናና ዓይን ያወጣ ዝርፊያ የአባይ ግድብ እንዳይሰራ ያደረገው ወያኔ ነው። ከሙባረክ ጋር የአባይን ግድብ ውሃ ለእርሻ አንጠቀምበትም ብሎ የተፈራረመው ወያኔ ነው። ሺዎችን ያሰረውና ደብዛ ያጠፋው፣ ግብረ ስየልን ያስፋፋው፣ ሕግን ስነ ስርዓትን የጣሰው፣ ዘረኝነትን ያስፋፋው፣ ለም መሬትን ለሱዳን የሰጠው፣ ከጎንደርና ወሎ የቀማው በቅድሚያ ወያኔ ነው። ኮሎኔሉ በተማረ ተከተል እንጂ ሕግ አራዊቶችን ሁሉ አስቀጥላለሁ፣ ኢህአፓን እጠላለሁ አለ እንጂ የጀመረው ወንጀል የለም። አማራውን ወዘተ በመጨፍጨፍ አሁንም ጀማሪውና አስተማሪው ወያኔ ራሱ ነው። ዛሬ ወያኔ ራሱን ህዝባዊና ዴሞክራሲያዊ አድርጎ ለማቅረብ ሲፍጨረጨር መታዘቡ የሀገር ጉዳይ ባይሆን ኖሮ ባሳቀን ነበር። ምስጢሩን የሚነግራቸው ሰው አጡ እንጂ አገዛዛቸው አብቅቶለታል። ወደ ቤተ መንግስት ሊመለሱ የሚያደርጉት መንፈራገጥ ያጠፋቸዋል እንጂ የሚበጃቸው አይሆንም። ህዝብ ኮሎኔሉና ወያኔን አወዳድሮ ወያኔ ይሻለኛል ሊል ዛሬም ቢሆን አይጠበቅም፣ ነገም አይሆንም። የህዝብ ፍላጎት አምባገነን ዘረኞችን ከነስርዓታቸው ማስወገድ መጣል ነውና ወያኔ አሁንም የራሱን ውሸት እያደሰ መቀጠሉን ታዝበናል። ትግራይ በምስራቅ አፍሪካ የስልጣኔ ኮከብ ስትሆንም ይታየዋል። ድንቄም ትግራይን የመገንጠል እቅዳቸው የሚሆንላቸው አይደለም። በቅድሚያ ብዙሃኑ የትግራይ ህዝብ አይቀበለውም። በሁለተኛ ደረጃ ደግሞ ጌታቸው አሜሪካ አታስቡት፣ አያዋጣችሁም ሲል ማስጠንቀቂያ ሰጥቷቸዋል። በመጨረሻም ትግራይ ትግርኝ ያሉትን በሚመለከት ሻዕቢያ ተባባሪ አልሆንም ብሏቸዋል። ኢሳይያስ ቢገለበጥ ብለው የሚጥሩትም ምንም ፍሬ አላስገኘም እስካሁን፣ ወደፊትም የሚሳካላቸው አይመስልም። ስለዚህ ትግራይን እንገነጥላለን ቦከኑን ኮሎኔል ያስፈራራ እንደሆን እንጂ ምንም ፋይዳ ያለው ንግግር አይደለም። መገንጠል ለኤርትራም ለደቡብ ሱዳንም ለሶማሌላንድም ቅንጣትም አልጠቀመም። ወያኔ ኢህአዴግ በወያኔ ስር አሊያም ኢህአዴግ ውስጥ ሚናቸው ተጠብቆ እንዲቀጥል ፈላጊ ናቸው። ኮሎኔሉ ደግሞ የራሱን የብሔርና ሃይማኖት ድርጅት መተካት ይፈልጋል። ራሱን መገልገያ ተቋም ማለት ነው። ወያኔ ኢህአዴግን እንደተጠቀመበት ብልጽግና የሚለውን ኮሎኔሉ ሊነዳው ፈላጊ ነው። ከወዲሁ አጋሮቹ ከነበሩት ጋር ግጭት የገባውም ለዚህ ነው። ጸንቶ በባለሜንጫዎች ላይ እርምጃ መውሰዱ አነጋጋሪ ነው። እነሱም ፍጅት መቀስቀሳቸውን አላቆሙም። ኮሎኔሉ ኦሮምኛ ተናጋሪ ወያኔ ነውም ተብሏል። ስራው ከነሱ የተለየ መሆኑን ለሕዝብ በገቢር ሊያሳምን ከቶም አልቻለም። በቅድሚያ በጸረ አማራነት መንትያዎች ናቸው፣ አምባገነኖችም ናቸው፣ ዘረኞች። የሚያስቀው ወያኔ የተሻልኩ ነበርኩ ብሎ ሲበድለው የባጀውን ሕዝብ ሊያሳምን ሲጥር መታየቱ ብቻ ነው። ከዝንጀሮ ቆንጆ ምን ይመራርጡን ዞር ሊያደርጉብን መፈለጋቸው አሁንም ሕዝብን እየናቁ እንደሆነ ያረጋግጣል። በዚህም በዚያም ብሎ ወያኔ ወደ ስልጣኑ እንዳይመለስ መዋደቅ ግዳጃችን ነው። ይህን ስንል ግን ወያኔን ለማገድ ከኮሎኔሉና ነፍሰ ገዳይ ዘራኞች ጋር አብሮ መቆም ሊሉን የሚቃጡትን ዘመናዊ ባንዳዎችም ጆሮ የምንሰጥ መሆን የለበትም። በደፈናው የጠላት ጠላት ወዳጄ ነው ፈሊጥ ጠላትን ወዳጅ ብሎ ወደ ማቀፉ ያመራል፣ ወደ ገደል። ስለዚህ ከዚህ አይነቱ የሰካራም ጉዞ እንቆጠብና ሁሉንም ዘረኞች ታግለን እናስወግዳቸው። ከእጅ አይሻል ዶማ አማራጭን አሽቀንጥረን ጥለን ለሐቅና የሽግግር ሂደትና ህዝባዊ መንግስት ምስረታ ትግላችን ይጠናከር፣ መስዋዕትነታችንም ትርጉም ይኑረው። በደማችን እንዲጫወቱ መቼም አንፍቀድላቸው። ዘረኛ አገዛዞች ሁሉ ይውደሙ። አገር አድን ኢትዮጵያዊ ትግላችን ድልን ይቀዳጅ። ትጥቅ አስፈቺ ባንዳዎችና ከሃዲዎች ከህዝብ ጎራ ተመንጥረው ይውጡ።
ለልጅ ከሳቁለት ለውሻ ከሮጡለት። የትም እየጮኸ ላንቃውን በመክፈት ይህ ውሻ አበደ አሁንስ ለየለት። ወያኔና ውሻ ይመሳሰላሉ፣ የሚፈራቸውን በግምት ያውቃሉ። ፈሪ ሰው ካገኙ ወያኔና ውሻ አባረው መንከስ ነው እስከ መጨረሻ። የወያኔ ውሾች ምንም ቢሯሯጡ ፊት አታሳዩአቸው፣ አትደናገጡ። እንደ ቆራጦቹ እናንተም ቆረጡ። ለተናካሽ ውሻ ፍጹም መድኃኒቱ የጠየ ሽመል ነው ዋናው አብነቱ። እኛ እስከምናውቀው በባህሉ መሰረት የሚናከስ ውሻ አያበዛም ጩኸት። ያየኛው ግቢ ግን ህመሙ ጠንቶበት አቅሉን አጣ በቃ አበደ ለየለት። ተናካሹ ውሻ ወያኔ ቡከኑ ሲያዩት ይታወቃል በከንፈሩ ባይኑ። የወያኔ ውሻ ለተንኮል ሲፈልግ በከንፈሩም ባይኑም ይታያል ሲያጨልግ። ለተናካሽ ውሻ ስግብግብ ወያኔ የምግቡን አሰጣጥ እወቀው ወገኔ። እየተነከሱ እስከ መቼ ማልቀስ? ውሻ ከሚበላህ በልተኸው ተቀደስ። ይሄ እብድ ውሻ የተክለፈለፈ ነክሶ ሳይጨርስህ እየለካከፈ እወቅ መድኃኒቱን ቀላል ነው ማርከሻው። እሾህ ለወጋው ሰው እሾህ ነው መንቀሻው። ባጠገብህ ያለው ሰረቀ ደመቀ እብድ ውሻ ሲነክስህ እያየ ከሳቀ እሱም ያው እብድ ነው አወቀ አላወቀ። ወያኔ እብድ ውሻ ጅራቱን ቆልፎ ሳያጠፋ አጥፋው ለካክፎ አለካክፎ። ካበዱ ውሾች ጋር አብረው የሚውሉ ካበዱ ውሾች ጋር አብረው የሚበሉ ልክፍታሞች ናቸው እነሱም በሙሉ። ያልተለከፋችሁ ቶሎ ገለል በሉ። ስትመርጥ ተጠንቀቅ ላሳስብህ እኔ ያበደውን ውሻ መርዘኛ ወያኔ ወይንም የሱን ግርፍ የሱን አሽከር ሎሌ ወይም ጤነኛውን ደፋር ባለወኔ። ምርጫው የራስህ ነው ነቃበል ወገኔ። የሰኞ ሰኔ 29 ቀን 2012 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። የሽሮ ሽፍንፍን እንዲያው ለወጉ ነው። ወግ ወጉ ተይዟል ይላል የአገራችን ሰው። ተመክሮ ብዙ ትዝብትን አሳይቶታልናም ነው። የሽሮ ሽፍንፍን እንዲያው ወግ ነው። እንደ ኮሎኔሉ ኢትዮጵያዊነት፣ ወታደራዊነትና ድፍረት። ኮሎኔሉ ግብዝ ብቻ ሳይሆን በራሱ መተማመን ያቃተው ፈሪ ግለሰብ ነው። መሸተር የሚያበዛውም ከዚህ ጋር ይያያዛል። ችግር ብቅ ሲልበትም የጀገነ ለማስመሰል የወታደር ዩኒፎርም ይለብሳል። ብርጋዴር ጀነራል አሳምነውን ጽጌን ሲያስገድል እንዳደረገው አሁን ደግሞ አጋሮቹንና ሌሎቹንም ሲያስር ሲጨንቀውም የኢትዮጵያ አምላክ ማለትም ይጀምራል። መጋዣዎቹ በሚለው አምነው አብረውት ይንጫጫሉ። ወንድም እህቶቻቸው በጠራራ ፀሐይ በሜንጫ ተጨቅጭቀው ሲገደሉ ወይም በዱካ እንደ እባብ ተቀጥቅጠው ሕይወታቸው ስታልፍ አላየንም አልሰማንም ባይ ሆነዋል። በሰሞኑ ወደ 200 የሚጠጉ ወገኖቻችን በግፍ ተጨፍጭፈዋል። ብዙ ሺዎች ታስረዋል። የኮሎኔሉ ወዳጆች ማን እንደገደለ ማን እንዳስገደለ ሸፋፍነው አቅለው ጉዳዩን አድበስብሰው ማቅረቡን መርጠዋል። ኮሎኔሉ ለአንድ ሟች አዘንኩ ሲል ለመቶዎች አማራዎች ያጽናችሁ እንኳ ሲል አልዳዳውም። የሱ እንኳ የሱ ነው፣ ጸረ አማራና ዘረኛ ነውና። የሚያሳዝኑት ኢትዮጵያዊ ነን ባዮቹ ከሃዲዎችና ባንዳ ሆነው የተጋለጡት ጉዶች ናቸው። የከሸፉት እነ ብአዴን ሳይሆኑ ሌሎቹ ተቃዋሚ በሉን ሲሉ የተደመጡት ናረት ሆዶች። ኮሎኔሉ ገና ከመጀመሪያው ግልጽ ያደረገው ነገር ቢኖር አንደኛ ዓይኑን በጨው ያጠበ ውሸታም መሆኑን፣ ሁለተኛ ፈሪና ወላዋይ ሰው መሆኑን፣ ሶስተኛ በ21ኛው ክፍለ ዘመን እንደ ዘመነ መሳፍንት ትንግርት አለኝ ባይ መሆኑን፣ አራት ቅልጥ ያለ ዘረኛ መሆኑን፣ አምስተኛ ጸረ ኢትዮጵያ ጸረ አማራ መሆኑ ነው። ተያይዞም ለፈረንጅና ለአረቦች ያደረ መሆኑ በግልጽ ያሳየ ከመሆኑ ባሻገር የሻዕቢያ ሎሌ መሆኑንም አስመስክሯል። ሐቁን ላይ ብለው እንደ ፈርዖኖቹ ሊኩሉት ሊቀበቡት የተነሱት ያው ራሳቸውም ለአገር የማይበጁ ባንዳና አንጃ ጥርቅሞች መሆናቸውን ለማወቅም ጊዜ አልፈጀም። ወረተኞቹ ከፈረንጅ ጌቶቹ ጋር ሆነው የሕዝብን አንድነትና መጻደናቅፈው አገርን ቢጎዱም ሽልማት በሽልማት ቢያሽቆጠቆጡትም ሰውየው ራሱን ለንጉስነት ያጨ ግብዝ መሆኑን ከመጀመሪያው ጀምረንም አጋልጠናል። ኮሎኔሉ ሕዝብን ሊያደናግርና ሊነክስብንም መጣሩ የሚጠበቅ ነው። እሱም ለነገሩ አልደበቀንም። ንጉሥ ሆናለሁ፣ አሻጋሪ ነኝ፣ አማራን አደባያለሁ ባይሆኖ ዛሬ ለጊዜውም ቢሆን ሊያስራቸው የተገደደውን ጽንፈኞች በሕዝብ ላይ በርቱ፣ ግደሉ፣ ጨፍሩ ብሎ የለቀቀብን ሕሊና ቢስ አውሬ ነው። ባለሜንጫውን ማን የክብር እንግዳ ብሎ ጋብዞ አምጥቶ ጥላቻን ስበክ ብሎ ፈቅዶ ቄሮውን አሰማርቶ ግድያና ግፍ ፈጸመ? ማንስ ባድመን ዛላምበሳን በገዛ ውሳኔው ለሻዕቢያ ለቀቀ? ወያኔ ለሱዳን የሰጠውን መሬት ማን አጸደቀለት? ወልቃይትን አትጠይቁ ብሎ የወያኔን መሬት ቅሚያ ማን ተከራካሪ ሆነ? በተበላሸ የውጭ ጉዳይ ፖለቲካ የኢትዮጵያን ጥቅም አሳልፎ ሰጥቶ አገራችንን ወዳጅ ማን አሳጣት? ለዚህ ሁሉ መልሱ አገዛዙ የሚል ሲሆን ተጠያቂው ደግሞ ኮሎኔሉና መሰሎቹ ነፍሰ ገዳይ፣ አማራ ገዳይ፣ ጽንፈኛ ዘረኞች ናቸው። ለዚህም ነው እነገሌን ያዝኩ አሰርኩ ቢል የሽሮ ሽፍንፍን ነው ሲሉ ብዙዎች የሚተቹት፣ ነገ ሰበብ ፈልጎ ጽንፈኞቹን ይለቃል የሚሉት፣ በገዳ መታረቁ አይቀርም ብለው የሚጠረጥሩት። መያዝ መታሰር ካለባቸውማ ወንጀለኞቹ እነ ታከለ ኡማም ራሱም ናቸው የሚሉ ጥቂቶች አይደሉም። ለማንኛቸውም ለሀገር ለሕዝብ የሚበጅ እርምጃ ከኮሎኔሉ መጠበቅ መጃጃል መሆኑ አልቀረም። የኮሎኔሉ አጫፋሪዎች አገር እንዲረጋጋ ኮሎኔሉን መደገፍ ያሻል ይላሉ። አገዛዞች ሲቀየሩ ሁሌም አገር ትፈርሳለች ብለው የሚያስፈራሩን ናቸው። ኢትዮጵያ ግን ለዘመናት የአኩሪ ታሪክ ባለቤት ሆና የቆየች አገር ናትና በጥቂት ደንቆሮዎች ጥቃት ወይም ልፈፋ ብትንትን የምትል አይደለችም። ቄሮም ሆነ ከባህር ወጣን ወገናችን አማራው ሳይሆን የባህር ኤሊና አዞ ነው የሚሉ ገቢሳዎች ቢከሰቱብንም ኢትዮጵያ በደም የተለሰነ ታሪክ ያላት ናት። እድሜ ለአሜሪካና አረቦች ኮሎኔሉና የተወሰኑ የኦሮሞ ጠባቦች ለስልጣን ቢበቁም በምንም አይነት የጨዋውን ኢትዮጵያዊ ኦሮሞ ሕዝብ የሚወክሉ አይደሉም። ቄሮም ኮሎኔሉም ወያኔም ተለጣፊዎችም ሕዝብን አይወክሉም። ኦዴፓ ተባለ ኦህዴድ፣ ብልጽግና በምንም አይነት የኦሮሞ ሕዝብ ወኪል ተደርጎ ሊወሰድ አይገባውም። ወያኔ ለዓመታት ቢንጫጫም የትግራይን ሕዝብ አልወከለም። የትግራይን ሕዝብ ኢትዮጵያዊነት ሊፍቅ ሊሰርዝም አልተቻለውም። ባለሜንጫዎቹ የሚወክሉት ኦህዴድ ኦዴፓን ነው። እነ ብአዴን አማራውን ሕዝብ አይወክሉም። እንኳን እነሱ የታወቁ ከሃዲዎች ቀርቶ ለአማራው ቆምን የሚሉት የደርግ ርዝራዦችም አማራውን ሕዝብ ጭራሽም ቅንጣትም አይወክሉትም። የሕዝብ ወኪሎች ኢትዮጵያና ኢትዮጵያውያን መሆን አለባቸው።
ኢትዮጵያዊነትን እንደራደር ባዮች፣ ሰንደቅ ዓላማችንን ቀዳጆች፣ ታሪክ ከላሾች፣ አውሬ ኋላ ቀሮች ሊሆኑ አይችሉም። ታሪክና ክብር ያለውን ጨዋ ሕዝብ የሚያዋርዱ ታላቋን ኢትዮጵያ ለሰኮንድም ሊወክሉ አንፈቅድላቸውም። ሐቁ ይህ ነው። ሕዝባችን ዛሬም ተዋዶ ተፋቅሮ ተከባብሮ በአገር ወዳድነት ተባብሮ ታሪክ የሚሰራ ነው። የግብፁም የሻዕቢያም የአሜሪካም የቃታርም መጋዣዎች አይወክሉትም። ስለዚህ መነሻና መድረሻችንንም ኢትዮጵያን አድርገን በጽናት ለውድ አገራችን መቆም ብሔራዊ ግዴታችን ነው። ለማንም ዘረኛ ባለነፍጥ ምንጣፍ መሆን አገርን መካድ ይሆናል። ከ200 በላይ ወገኖች ላይ አሰቃቂ ግድያ ተፈጽሟል። ኮሎኔሉን አልቆጨውም። አንድ ጋንታ የምታባረራቸው ልዩ ኃይሎች አማራን እያጠቁ ለመንጋው ግፍ አሳልፈው ሰጥተዋል። የስንቱ ድሃ አማራ ቤት በሐዘን ተዘግቷል። በርካታ ኢትዮጵያውያን ለፍተው ያመረቱት ንብረት ወድሟል። ግድያው በግርግር አይደለም፣ ይሁነኝ ብለው ተደራጅተው ጠላት ባሉት ሕዝብ ሕፃናት ሳይቀሩ የፈጸሙት ወንጀል ነው። ወንጀለኞቹም ሳይድበሰበስ ይጋለጡ ከተባሉም ያገዛዙ አፋኝ ኃይሎች፣ የኦሮሞ ዘረኞች ቄሮዎች ናቸው። የነበቀለ ገርባና የባለሜንጫው ልጆች፣ የበደኖ አርባ ጉጉ አሶሳ ወራሾች። ኮሎኔሉ እንደነጋበት ጅብ ቢሆን ማንም ሊደናገርለት ሊያዝንለት አይገባም። ለአብዛኛው ግፍ ተጠያቂ በቅድሚያ ራሱና ብጤዎቹ ናቸው። ወደላ ዘረኞች ቢመከሩ የሚሰሙ አይደሉም። ጠግበዋል፣ ናጠዋል። ተጠቂው ሕዝብም ነጋ ጠባ ዋይዋይታና ልመናውን ትቶ እንደ ወላጆቹና የቀድሞዎቹ ከእንግዲህስ በቃ ብሎ አይቀጡ ቅጣት ወሮበሎቹን ሊቀጣ ይገባዋል። ይህን አታድርግ የሚሉትን ጆሮ አይስጥ። በምርጫ ካርዳችን ዘረኞቹን እናሸንፋለን ያሉት ራሳቸው ይኸው ዘብጥያ ወርደዋል። አቋማቸው ለራሳቸውም አልበጃቸው። የኢትዮጵያ ሰፊው ሕዝብ አንድነቱን ጠብቆ በመንጋዎቹ ቦይ እንዳይፈስ ክብሩን ታሪኩን ይጠብቅ። ድል ለኢትዮጵያ ሕዝብ አገር አድን ትግል። ዘረኞች ይውደሙ። ሕዝብ ተደራጅቶና ተዘጋጅቶ ደህንነቱን በሁሉም መንገድ ይጠብቅ። ኢትዮጵያን ለመታደግ ከኢህአፓ ጎን እንሰለፍ።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ የሉዓላዊነት።
አራዊቱ አጋዚ። ማስተዋል ያቃተው መገንዘብ ከሌላ ጠባብ ነፃ ወጥቶ አይሆንም ከለላ። ጠላት ከወዳጅ ሳይመሻሸጉ ወዳጅ ከዘመድ ነበረ ወጉ። ወሬ ለቃቅሞ ሊል እንጂ ልም ልብ አያሞቅም ጠይ ቢስም። የፉከራው ቃል አንድ ሆኖ ገጥሞ ዘርአፍ በሆታ ዘርአፍ ባታሞ በራስ አቅራርቶ ፈሪ ጎትቶ በስሜት ገመድ ጠፍሮ አብቶ እንዳዶ ከብሬ ዘወትር ሃይበል ግማሽ በሽቶ ግማሽ በከሰል ግማሽ በከርቤ ግማሽ በሰንደል። የባንዳ ጀብዱ ኩራት ሽለላ ሁሌ ያንት ባሪያ ያንተ ቡችላ ታማኝ አገልጋይ እንቅልፍ የሚያጣ ዜጋን ሊያዋርድ መብት ሊያሳጣ ባለመግላሊት አይነርግብ ቆቡ ለሆዱ ናሪ ሰላም ሰበቡ። ሰው መሳዩ ሰው አውሬ ጨካኙ መልሶ ረጋጭ ወድቆ ካገኙ ምስለ አራዊቱ ባላጋዜ አርማ አልሞ ተኳሽ ዜጋ የሚያደማ ቆዳው ነው እንጂ የሰው የሰው ውስጡ ካውሬ ነው የተሰራው። ይህ ማንነቱን ፊት ያልተረዱ የሚያውቅ መስሏቸው ቀርበው ተጎዱ። በግንባሩ ላይ ወይ በጀርባው ሰደው ካላዩት ጥይት ልከው የአውሬ አካላቱን ማን ሰው ሊያውቀው? ዘርአፍ መኩራሪያው ዘራፍ ፉጨቱ ጸንቶ ሲያገኘው ሰው ባንድነቱ ፈርጥጦ ጠፊ መቃብር ቤቱ። ወዳጅ ከዘመድ አጨባባጭ ለሰብአዊ ክብር ዕውቅና ሰጪ ዘርአፍን ሽሮ ታግሎ ነፃ አውጪ ግብረ ጀግና እንጂ ፈጽሞ አይሆንም ተለማማጭ ሰጋጅ ላረቡ ሰጋጅ ለነጭ።